ስምንቱ የሀብት አይነቶች ወይም ደረጃዎች አንድ ሰው በህይወቱ ሲኖር ሊያሳካቸው የሚገቡ ወይም ደግሞ ሊኖሩት የሚገቡ የሀብት አይነቶች፣ ደረጃዎች፣ ሂደቶች ልትሏቸው ትችላላችሁ። አንዱ ከጎደለ የተሟላ ሀብት ወይ ደግሞ ህይወታችን የተሟላ፣ የተመጣጠነ፣ balanced ያልሆነ መሆኑን የሚያሳዩን፣ የሚነግሩን መገለጫዎች ናቸው ማለት ነው። እነዚህ ስምንቱ እንደ ሮቢን ሻርማን አገላለጽ ማለት ነው። The Hidden Habits to Live Your Richest Life በሚለው መጽሐፍ ውስጥ ከዛ ውስጥ የተወሰዱ ናቸው። ሮቢን ሸርማን The Eight Hidden Habits to Live Your Richest Life ይለናል። እነዚህ የሀብት አይነቶች፣ ብዙ ጊዜ ሀብት ተብሎ የሚገለጸው በእኛ ሀገር ገንዘብ፣ ንብረት ነው ማለት ነው። ሰው በሌላ መንገድ ሀብቱ ሲገለጽ አይተን ወይ ደግሞ በብዛት ሲገለጽ አንሰማም። ስለዚህ ሀብት የምንለው ነገር በቁስ ብቻ፣ በገንዘብ ብቻ፣ በ material ብቻ የሚለካ ነገር አለመሆኑን ለማጠየቅ ነው። እነዚህን ስምንቱ የሀብት መገለጫዎችን ማንሳት አስፈላጊ የሆነው ማለት ነው። ስለዚህ የመጀመሪያው ነገር የሚለን የመጀመሪያው growth, which is በአማርኛ እድገት ልትሉ ትችላላችሁ። የማያቋርጥ እድገት፣ የማያቋርጥ እድገት፣ ከትላንትናችን ከቅድማችን አሁን ነገ የተሻለ፣ ዛሬ ከትላንትና ዛሬ ነገ ደግሞ ከዛሬ በተሻለ ህይወታችንን እንዲገኝ ማድረግ፣ ሁልጊዜ ሁልጊዜ ራሳችን ማሳደግ፣ ሁልጊዜ ራሳችንን በእውቀት መምራት፣ ማሳደግ፣ መግራት። ይሄ በእውቀት ላይ የተመሰረተ ህይወት እንድንኖር ራሳችንን ሁልጊዜ እየገመገምን በምን ሁኔታ ላይ ነው ያለሁት፣ በምን አቅጣጫ ላይ ነው ያለሁት እያልን ሁልጊዜ ራሳችንን መሞረድ፣ ማቅናት፣ መንገድ ስንስት ስንወጣ በዘልማድ እየተጓዝን ሲሆን ራሳችንን የምናርቅበት፣ መስመራችንን የምንመልስበት፣ ወደ ጎዳናችን ወደ ትክክለኛው ጎዳና የምንመለስበት መንገድ መፍጠር ማለት ነው። ይሄ የመጀመሪያው growth የምንለው ማለት ነው። ማደግ ማደግ፣ በህይወት ማደግ። ህይወት በምንኖርበት ጊዜ ሁልጊዜ ራሳችንን ማበልጸግ፣ ማሳደግ ይጠበቅብናል ማለት ነው። ስለዚህ የመጀመሪያው ነገር growth ነው ማለት ነው። ራሳችንን ሁልጊዜ ማሳደግ፣ ያለማቋረጥ ማሳደግ እንዳለብን የሚነግረን ማለት ነው። ይሄኛው አንደኛው ነው ከስምንቱ የሀብት አይነቶች ወይ ደግሞ habit ኦች ወይ ደግሞ ልምዶች ሊሆኑ ከሚገቡ ወይም አንድ ሰው አሉት ብለን መገምገም ከሚጠበቅብን ነገሮች አንዱ ይሄኛው ሀብት ነው ማለት ነው። Personal growth፣ personal improvement ሁልጊዜ ያስፈልገናል። ሁልጊዜ ራሳችንን ማሳደግ፣ ሁልጊዜ በማያቋርጥ እድገት ውስጥ መሆን ይኖርብናል ማለት ነው። ሁለተኛው የሀብት አይነት ደግሞ አንድ ሰው ሀብታም ነው ወይ ደግሞ አንድ ሰው ሀብቱ ከምንገልጽበት መንገድ ሌላኛው ደግሞ ጤንነቱ፣ wellness ማለት ነው። Wellness ስለ ደህንነቱ፣ ደህንነት የሙሉ ሰውነታችን ጤንነታችን ማለት ነው። እና እዚህ ጋር አንድ quotation ወይ ደግሞ ጥቅስ ልበልላችሁ፣ ማለት ከዚሁ ከሮበን ሸርመን መጽሐፍ ላይ የወሰድኩትን ማለት ነው። እና በወጣትነት ጊዜ ጤንነታችንን በሀብት ለመቀየር ወደኋላ አንልም። በስተርጅና ደግሞ ያለንን ሀብት ለአንድ ቀን እንኳን ጤንነት ለመክፈል ወደኋላ አንልም ይለናል። ቀጥታ እንደወረደ ባነበው፣ "When we are young, we are willing to sacrifice all our health for the pursuit of wealth, and once we are old, we become willing to sacrifice all our wealth for even one day of good health" ይላል። ይሄ ማለት ለአንድ ቀን ጤንነት ሲባል ሀብቱን በሙሉ ለመስጠት አይሳሳም በእድሜ ሲገፋ ማለት ነው። አንድ ቀን እንኳን ሰላም አግኝቼ፣ አንድ ቀን እንኳን ጤነኛ ሆኜ ሀብቴን በሙሉ በከፈልኩ፣ ጤንነቴ በተመለሰ አንድ ቀን እድሜ ለመጨመር ይላል ሰው በእድሜ ሲገፋ ማለት ነው። በወጣትነት ደግሞ አብዛኛው ጊዜ ወጣትነት ጤነኛ ጉልበት ጤና ይኖራል፣ ገንዘቡ ላይኖር ይችላል። ስለዚህ ገንዘብ ለማግኘት ጤነኛ እንኳን አንዱ የሰውነት ክፍሌ እንኳን በዛ በተቀየረ ብሎ ሊያስብ ይችላል አንዳንድ ሰው ማለት ነው። እና የዚያን ያክል እንትን እንላለን እና ጤና የቱን ያክል አንድ የሀብት መገለጫ መሆኑን ለማጠየቅ ነው ማለት ነው። እዚች ጋር በጣም አስፈላጊ። ሶስተኛው የሀብት መገለጫ ደግሞ ቤተሰብ ነው ማለት ነው። ቤተሰብ ስንል ቤተሰብ ሀብት መገለጫ መሆን ይችላል። እናት፣ አባት፣ ከዛ ደግሞ ሌላ ቤተሰብ የራሳችን ቤተሰብ ስንመሰርት ደግሞ የትዳር አጋራችን፣ ባለቤታችን፣ ልጆቻችን በቤተሰብ ውስጥ የሚካተቱ ነገሮች ናቸው ማለት ነው። ሰፊው ቤተሰብ ደግሞ ይኖራል ደግሞ እስከ አያት፣ አጎት፣ አክስት፣ ቅድመ አያት ያላቸው ሰዎች ስላሉ ማለት ነው። ልጅ፣ የልጅ ልጅ፣ ዘመድ አዝማዱ በሙሉ በቤተሰብ ውስጥ ያላቸው ሚና ቀላል አይደለም ማለት ነው። እና ሌላኛው የሀብት መገለጫ ነው። ይሄ ማለት በቃ በጥሬው ምንም ሀብታም ስለሆኑ፣ ድሃ ስለሆኑ ወይ ደግሞ እነሱ በገንዘብ መዝነናቸው አይደለም። ሀብታም አጎት ከመኖር አንፃር አይደለም። ሀብታም አባት ከመኖር አንፃር አይደለም። በቃ በራሱ አባት ሀብት ነው። በራሷ እናት ሀብት ነች። በራሱ ልጅ ሀብት ነው። በራሱ አክስት፣ አጎት፣ በዘመድ ውስጥ መሆን በራሱ ሀብት ነው ማለታችን ነው። እና እነሱ ከምንም material ነገር ውስጥ ሳናገናኛቸው፣ ምንም ስላላቸው ቁስ ሳይሆን በአክስት አለኝ፣ አጎት አለኝ፣ አያት አለኝ በማለታችን ውስጥ ማለታችን ነው። ይሄ እንደ ቤተሰብ እንደ ሀብት ስንመዝነው ማለት ነው። ልጅ ሀብት ነው። ሀብት ስለሚያመጣ ብቻ አይደለም፣ ነገ ስለሚጦረን አይደለም። ባይጦረንም በራሱ ደስታችን በልጃችን ውስጥ ስለምናየው፣ በልጅ ውስጥ የምናየው ደስታ ስላለ፣ ልጃችንን ስናይ የሚሰጠን ልጅ ኖሮን የሚፈጥርልን ደስታ ስላለ፣ እናት ስላለን፣ አባት ስላለን የሚፈጥርልን ደስታ ስላለ፣ አያት ስላለን የሚፈጥርልን ደስታ ስላለ፣ አክስት፣ አጎት ስላለን የሚፈጥርልን ደስታ ስላለ እነዚህ በራሳቸው ሀብት ናቸው ማለታችን ነው። አራተኛው ስራችን፣ ሙያችን፣ ክህሎታችን ማለታችን ነው። Craft ይለዋል ሮቢን ሸርማን። ስራ፣ ሙያ፣ ጥበብ ያለን ነገር ማለት ነው። በዛ ውስጥ ተቀጣሪ እንኳን ብንሆን በዛ ውስጥ የእድገት እኛ ራሳችንን የምንቀየርበት አንድ አማራጭ ነው ማለት ነው። Craft የሚለው ሙያ፣ ጥበብ፣ ክህሎት ይሄ አንዱ የሀብት መገለጫ ነው ማለት ነው። አንዱ መገለጫ ነው። ሀብት በዛ ውስጥ ይገለጣል። ሀብት በዛ ውስጥ ይገኛል። በሙያ ውስጥ ሙያተኛ በመሆን ውስጥ ሀብት አለ። ተቀጣሪም ሆነን skilled ሆነን expert ሆነን በዛ ውስጥ ተፈላጊ ሰው መሆን እንችላለን። ስለዚህ አንዱ የ wealth የሀብት መነሻ ነው ማለት ነው። እኛ በአለም ላይ ያለንን ተጽዕኖ፣ ሚና አንዱ የምናሳይበት መንገድ ነው። አንድ opportunity ነው ማለት ነው። እና ራሳችንን ለአለም የምንሰጥበት፣ ለአለም ያለንን ነገር የምናጋራበት አንዱ መንገድ ነው። የስራ ክህሎት፣ ጥበባችን እኛ ጋር ያለው ነገር ማለት ነው። ስለዚህ craft ደግሞ ጥበባችን፣ ሙያችን፣ career ኣችን ማለት ነው። ይሄ በጣም አንዱ አስፈላጊው የሆነ ሀብታችን ነው ማለት ነው። ስለዚህ ይሄንን መገንዘብ ያሻናል ማለት ነው። ይሄን ተገንዝበን በዛው ልክ መጠቀም፣ በአግባቡ መንከባከብ፣ ማሳደግ፣ ጥበባችን፣ ሙያችን፣ ክህሎታችንን ማሳደግ፣ ተፈላጊው አይነት ሰው መሆን ያስፈልገናል፣ ያሻናል ማለት ነው። አራተኛው እንደተነጋገርነው ጥበባችን፣ ሙያችን፣ ክህሎታችን ማለታችን ነው። አምስተኛው ደግሞ ገንዘብ፣ ቅድም ያልነው ሌሎቹን በራሳቸው ሀብት ናቸው። ሌሎቹ በራሳቸው ልናሟላቸው ገንዘብ ሊሸፍናቸው የማይገቡ እስካሁን የተነጋገርናቸው አራቱ ገንዘብ ስላለን እነዛን የሚገዛልን ያልሆነ፣ ገንዘብ ስላለው አንድ ሰው ልጅ ላይገዛለት ይችላል። ጉድፈቻ ሊያሳድግ ይችል ይሆናል እንጂ ከልጅ የሚገኘውን ደስታ፣ የልጅን ፍቅር ወይ ደግሞ በልጅ የሚሆነውን ነገር ገንዘብ ስላለው ብቻ ያንን አይገዛለትም። ጤንነት ልንታከም እንችላለን። ገንዘባችን እስከፈቀደልን ድረስ ልንታከም እንችላለን። ማንመልሰው ደግሞ ነገር ደግሞ ይኖራል። ሙያ ጥበብ በገንዘብ ሊገኝ ይችላል፣ of course ይገኛልም። ክህሎቱን ልናገኝ እንችላለን። ማናገኘው ደግሞ ክህሎት ደግሞ አለ። ተሰጥኦ የሆነ ነገር ደግሞ አለ። አንድ ሰው በገንዘቡ ድምፃዊ መሆን ላይሆን ይችላል። ወይ ደግሞ እንደዚህ ክህሎት ወይ ደግሞ በተፈጥሮ የምናገኛቸው፣ even በስራ የምናዳብራቸው ነገሮች፣ በገንዘብ ብቻ ማናገኛቸው ነገሮች ይኖራሉ። እና ገንዘብ እነዛን ሊሸፍን አይገባም። ወይ ደግሞ ሀብት wealth ስንል ያንን ብቻ ማሰብ አይገባም። ስለዚህ አምስተኛው አይነት የገንዘብ የሀብት መገለጫ ገንዘብ ነው ማለት ነው። በገንዘብ ራሱን ችሎ ሌላው መገለጫው ነው ማለት ነው። ስለዚህ ገንዘብ ማለት material ኡ ዓለም፣ ይሄ ቁሳዊው ዓለም ሊሰጠን የሚችለውን ነገር በሙሉ መግዛት የሚችል ነገር ነው። መጣጣል የሌለበት፣ መራከስ የሌለበት በጣም አስፈላጊ ነገር ነው። ለእሱም ማፈር፣ አይናፋር መሆን የሌለብን ነገር ነው። ገንዘብ በጣም አስፈላጊያችን ነው። በጣም ያስፈልገናል። በጣም ጠቃሚያችን ነው። ምክንያቱም በዚህ ዓለም ውስጥ ስንኖር ያለ ገንዘብ almost ምንም ነገር የለም። በየትኛው በመንፈሳዊነት እንኳን ቢኖር፣ ዓለምን ንቄያለሁ እንኳን ቢባል ገንዘብ አስፈላጊ ነው። ምክንያቱም አሁን ባለንበት ሁኔታ ያለ ገንዘብ ሊሰራ የሚችል ነገር ኢምንት ነው። እውነት ለመናገር ገንዘብ ያልገባበት ቦታ ስለሌለ ማለት ነው። እና ያለ ገንዘብ አይሆንም፣ ህይወትም መኖርም ከባድ ነው የሚሆነው ማለት ነው። ስለዚህ በሌሎች ተረጂነት፣ በሌሎች ጥላ ስር ብንኖር እንኳን፣ ህይወታችን እንደው ሌሎቹ እየረዱን እንኖር ብንል እንኳን ገንዘቡ directly ከኛ ይውጣ እንጂ በሌሎቹ ገንዘብ አውጥተው ያደረጉት ነገር ህይወታችንን ሊያስቀጥል ይችል ይሆናል። እንደው እኛ ቀጥታ ገንዘብ ሳናወጣ እንኖራለን እንኳን ብንል እንኳን ያ እኛ ለምግብነት የምንጠቀመው ነገር፣ አልባሳት የምንጠቀመው ነገር ይብዛም ይነስም ሌሎች ከፍለው ያመጡት ነገር ሊሆን ይችላል፣ ቀጥተኛ ባናወጣበት እንኳን ማለት ነው። ስለዚህ ገንዘብ ምንም ጥያቄ የሌለው ነገር አስፈላጊ ነገር ነው ማለት ነው። ስለዚህ ያለ ገንዘብ የሚሰራው ነገር ምንም ነገር የለም። ስለዚህ አስፈላጊ ብቻ ሳይሆን አስገዳጅም ነገር ነው ማለት ነው። እና ግዴታም የሆነ ነገር ነው ማለት ነው። ገንዘብ ያስፈልገናል። በዚህ ዓለም ውስጥ ስንኖር ገንዘባችን በአግባቡ መጠቀም፣ ለእድገታችን መጠቀም፣ በአግባቡ ደግሞ ሰዎችን ለማገልገል፣ ራሳችንም ይበቃኛል ብለን ደግሞ፣ ይበቃኛል ማለትም ተገቢ ነው በመሰረቱ። ከኛ የተረፈው ደግሞ ለሌሎች ለሚያስፈልጋቸው ማድረግም ስላለብን ማለት ነው። ያ ማለት ከመስራት ወደ ኋላ ማለት አስፈላጊ ላይሆን ይችላል። ባለን አቅም ሁሉ መስራት፣ ከዛ ደግሞ ከኛ ኑሮ ከኛ የተረፈውን ባላግባብ ማጥፋት ሳይሆን ሌሎቹ ለሚያስፈልጋቸው ደግሞ ልናገለግልበት እንችላለን። ስለዚህ ገንዘብ ምንም ጥያቄ በሌለው ሁኔታ አስፈላጊ ነገር ነው። በጣም ጠቃሚ ነገር ነው። በጣም important ነገር ነው ማለት ነው። ስለዚህ ገንዘብን ማራከስ፣ መናቅ ወይ ደግሞ ችላ ማለት፣ መሽኮርመም ለገንዘብ በጭራሽ አያስፈልግም ማለት ነው። ገንዘብን እንደ አንድ ሀብት ምንጭ በአግባቡ መስራት፣ በአግባቡ ያለንን ነገር በሙሉ አስተባብረን መትጋት ያስፈልጋል ማለት ነው፣ ለገንዘብ ማለት ነው። ይሄኛው አምስተኛው የሀብት መገለጫ ነው ማለት ነው። The key is to leave money to serve you rather than becoming captive to the pursuit of cash alone or seven of the other currencies of wealth to be neglected ይለናል ማለት ነው ሮበርት ሸርማን። ሌሎቹ የሀብት መገለጫዎች ለዚህ ባሪያ እንዲሆኑ፣ ገንዘብ ብቻ ስናሳድድ ሌሎቹን ረስተን መገኘት የለብንም። ሌሎቹን ሀብት መገለጫዎች መርሳት የለብንም ለማለት ነው ይሄን የሚለን ማለት ነው። ስድስተኛው የሀብት መገለጫ ደግሞ፣ ስድስተኛው የሀብት መገለጫ የሚሆነው community፣ ማህበረሰብ ልትሉት ትችላላችሁ። ማህበረሰብ ሲባል በዙሪያችን ያለው ብቻ አይደለም፣ ጎረቤታችን ማለት ብቻ ላይሆን ይችላል፣ ወይ ደግሞ አይደለም የምንሄድበት፣ የምንበላበት፣ የምንተኛበት ብቻ ላይሆን ይችላል። በአንድም በሌላም ከኛ ጋር ግንኙነት ያለው Tribe ኣችን፣ clan ኣችን፣ ዘራችን በሙሉ ሰፊው ከእኛ ጋራ ቁርኝት ያለው በሙሉ እዚህ ውስጥ ሊገባ ይችላል ማለት ነው። በአንድም በሌላም እኛን affect ሊያደርገን ወይ ደግሞ ተጽዕኖ ሊያደርግብን በበጎ መልኩ ማለት ነው የሚችለው በሙሉ community ውስጥ እናካትተዋለን ማለት ነው። ወይ ደግሞ ማህበረሰብ ብለን እንትን እንላለን ማለት ነው። ስለዚህ ማህበረሰብ አንዱ የሀብት መገለጫ ነው ማለት ነው። ማህበረሰባችን እኛን በአንድም በሌላም ተጽዕኖ ሊፈጥርብን የሚችለው ክፍል በሙሉ የማህበረሰብ ክፍል እንደ አንድ ሀብት መገለጫ ይቆጠራል ማለት ነው። ፈረንጆች ምን ይላሉ? "Your network determines your net worth." ልድገመው። "Your network determines your net worth" ምን ለማለት ነው? የትስስርህ፣ ያለህ ኔትወርክ ቁርኝት፣ ያለህ ከሰዎች ጋር ያለህ ግንኙነት፣ በአንተ ዙሪያ ውስጥ ያሉ፣ በአንተ circle ውስጥ ያሉ ሰዎች አንተን ሀብትህን ይወስኑታል ይላል። እና ስለዚህ አንዱ የሀብት መገለጫ የሆነው ከዛም አንፃር ነው። ማለት ጓደኛችን፣ አክስታችን፣ አጎታችን ቅድም በንጹህ ያለ ገንዘባቸው ነበረ እንደ አንድ ሀብት የቆጠርናቸው። አሁን ደግሞ በዙሪያችን ያሉ ምን ያክል ተጽዕኖ ይፈጥራሉ፣ እኛን ምን ያክል ያጎሉናል፣ ምን ያክል እኛን ከፍ ያደርጉናል፣ እኛን ያሳንሱናል ወይስ ከፍ ያደርጉናል፣ እኛን ህልማችንን እንድንኖር፣ እኛ በሙሉ ሰውነታችን በሙሉ አቅማችን እንድንኖር የሚያግዙ ሰዎች ናቸው ወይስ እኛን የሚገሉ ናቸው፣ እኛን ዝቅ የሚያደርጉ ናቸው? እሱን ከማለት አንፃር ነው ማለት ነው። እና ወሳኝ ናቸው ማለት ነው እነዚህ በዙሪያችን ያሉ ሰዎች ማለት ነው። ስለዚህ መምረጥ ያስፈልጋል ማለት ነው። በዚህም አንፃር ምን ማለት ነው? ብዙ ብዛታቸው አይደለም ማለት ነው የሚያስፈልገው፣ ብዙ ሰዎችን ማንጋጋት አይደለም፣ መምረጥ፣ እኛን ከፍ ሊያደርጉ የሚችሉ፣ እኛን ሊደግፉ የሚችሉ፣ እኛን ሊያበለጽጉ፣ እኛን ሞራል ሊሰጡን የሚችሉትን ሰዎች እንመርጣለን ማለት ነው። ስለዚህ በአብዛኛው ጊዜ እነዚህ average የሚባሉ ሰዎች ወይ ደግሞ ተራ የሚባሉ ሰዎች፣ ይቅርታ ለቃሉ፣ ጓደኛ ማግበስበስ ወይ ደግሞ ያንንም ያንንም ከዛ መንጋጋት፣ በመንጋ መሄድ አይነት ነገር ይኖራል። ስለዚህ መሆን ያለበት መምረጥ፣ እኛን የሚደግፍ፣ እኛን እንድናንጸባርቅ፣ እኛ እንድንጎላ፣ ህልማችንን እንድናወጣ የሚያጥላላን፣ ዝቅ የሚያደርገን ሳይሆን የሚያበረታታን፣ ወደ በጎ መንገድ የሚመራን ጓደኛ ሰዎችን በዙሪያችን ማድረግ ጠቃሚ ነው ማለት ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው ማለት ነው። Intelligent people tend to have less friends than the average person. The smarter you are, the more selective you become ይላል ኒኮላ ቴስላ ማለት ነው። ስለዚህ እንደዚህ በጣም ዙሪያችን የሚኖሩ ሰዎችን የምንከባቸው የሚከቡን ሰዎች ወይ ደግሞ community ውስጥ ማህበረሰባችን ውስጥ የምናካትታቸው ሰዎች ወሳኝ ናቸው፣ ወሳኝ ናቸው። ስለዚህ አንዱ ሀብት መገለጫችን ነው ማለት ነው። እንደ አንድ ዋስም የሆነን ሊሆን ይችላል። በክፉ ጊዜ፣ በጥሩም በመጥፎ ጊዜ ከአጠገባችን የሚሆኑ ሰዎች እነዚህ ናቸው ማለት ነው። ስለዚህ አንዱ የሀብት መገለጫ ነው ማለት ነው። ይሄ ስድስተኛው የሀብት መገለጫ ነው ማለት ነው። ኛው ደግሞ adventure ይላል። Adventure: joy comes from exploring, not possessing habit. The important thing is not how many years in your life, but how much life in your years ይላል ኤድዋርድ ስኪንግስ የሚለን ማለት ነው። እና የምንቆጥረው የኖርናቸውን አመቶች መሆን የለበትም። የኖርናቸው አመቶች 80 አመት፣ 100 አመት፣ 50 አመት፣ 30 አመት ኖርኩ ሳይሆን ጠቃሚው ነገር በኖርኩት አመት ልክ ወይ ደግሞ በኖርኳቸው አመቶች ውስጥ ምን ጥሩ ነገር ሰራሁ፣ ምን ትልቅ ነገር ሰራሁ፣ ምን ቁም ነገር አለ ነው መሆን ያለበት። እኔ በኖርኳቸው አመቶች ውስጥ፣ በእነዚህ ጥቂት አመታት ውስጥ ሊሆን ይችላል ወይ በእነዚህ ብዙ አመታት ውስጥ ምን ነገር ለዚህ ዓለም ሊተርፍ የሚችል ነገር ሰራሁ ብለን ራሳችንን መመዘን መገምገም ይኖርብናል ማለት ነው። ስለዚህ ጠቃሚ የሚሆነው እነዚህ አመታቶቼ ምን ያክል እኔን ይገልጹኛል፣ ምን ያክል እኔን የሚመጥኑ ስራዎች ሰርቻለሁ መሆን አለበት ማለት ነው። ስለዚህ የሚለካው adventure ማለት አደጋ ጉዳት የሚያደርስ ነገር መሆን ላይጠበቅበት ይችላል። But ምን ያክል አንዱን አመት ከሌላው አመት ልዩ አድርጌዋለሁ፣ አምና ከዘንድሮ ምን ያክል የተለየ እና ገራሚ አመት አድርጌዋለሁ። ይሄ በጣም ወሳኝ ነው ማለት ነው። 80 ተመሳሳይ አመቶች ነው የኖርኩት፣ 30 ተመሳሳይ አመቶች ነው የኖርኩት፣ 50 ተመሳሳይ አመቶች ነው የኖርኩት ወይስ አንዱን አመት ከሌላው የሚለይ፣ ሁልጊዜ አንዱን አመት ልዩ የሚያደርግ፣ ሁልጊዜ ያንን አመት በተለየ መንገድ እንዳስታውሰው የሚያደርገኝ ስራ ሰርቼ ነው ያለፍኩት የሚለው ነገር ወሳኝ ነው ማለት ነው። ስለዚህ adventure ስንል ከዚህ አንፃር ነው የሚመዘነው ማለት ነው። በህይወት በቆየሁባቸው አመታት ውስጥ ምን የተለዩ የማይረሱ ነገሮችን ሰራሁኝ የሚለው በጣም ወሳኝ ነገር ነው ማለት ነው። ስለዚህ አመታቶቼን እንደዚህ መለካት ያስፈልገኛል ማለት ነው። ጠቃሚም ነው፣ ጠቃሚም ነው። በኖርኳቸው አመታት ውስጥ ምን ድንቅ ስራ ሰራሁ፣ ምን አስገራሚ ፈታኝ ነገር ሰራሁ የሚለው ነገር በጣም አስፈላጊ ነገር ነው። ለዚህም መትጋት ያስፈልጋል። አንዱ የሀብት መገለጫም ነው ማለት ነው። Okay፣ በኖርናቸው ጊዜዎች ውስጥ የሰራነው ነገር አንዱ የሀብት መገለጫ ነው። እኛ ራሳችንን ስንገልጽ፣ በሀብታችን ስንገልጽ ወይ ደግሞ እነዚህ በሙሉ አንድ ሰው ሊያደርጋቸው ከሚገቡ ነገሮች ውስጥ ይካተታሉ። እንደ ሮበን ሸርማን ነው። እንግዲህ ስምንተኛው አገልግሎት service ነው ማለት ነው። አንዱ የሀብት መገለጫ service ነው ማለት ነው። ማገልገል፣ በበጎ ፈቃድ ማገልገል፣ በተለያየ መንገድ በሀብታችን። By the way ሀብት አንዱ ማግኛ መንገድ አገልግሎት ነው። አገልግሎት፣ ሌሎቹን ሰዎች በማገልገል ውስጥ ሀብት ይገኛል። ሌሎቹን ሰዎች በማገልገል ውስጥ ሀብት ስለማግኘት ማሰብም ራሱ አንዱ ነው ማለት ነው። በነፃ ማገልገል አንደኛው ነው። ከዛ ባሻገር ደግሞ ሰዎችን ደግሞ አገልግሎት በመስጠት ውስጥ ደግሞ የሚገኝ ደግሞ ሀብት ደግሞ አለ። እንደውም የሀብት ምንጭ መሆን ያለበት how many peoples፣ ምን ያክል ብዙ ሰዎችን አገልግዬ ምን ያክል ብዙ ገንዘብ አገኛለሁ፣ አገልግዬ አገልግሎት ሰጥቼ በምላሹ ደግሞ እኔ የሚቀይር ገንዘብ ያልነው ነገር አገኛለሁ የሚለውን መነሻ ሊሆነን ይችላል ማለት ነው። ስለዚህ ለእኛም እንደ ሀብት ምንጭነት ሊያገለግል ይችላል ማለት ነው። ይሄ አገልግሎት ማለት ነው። በበጎ ፈቃድ እጽዋትን ልንተክል እንችላለን። በበጎ ፈቃድ እንደዚህ እጽዋቶችን መትከል የበጎ ፈቃድ አገልግሎት ልንሰጥ እንችላለን። ትምህርት ቤት ተማሪዎችን ልናስተምር እንችላለን። በበጎ ፈቃድ መንገድ ልናጸዳ እንችላለን። በበጎ ፈቃድ የአረጋውያንን ልንንከባከብ እንችላለን። በበጎ ፈቃድ አካል ጉዳተኞችን ልንንከባከብ እንችላለን። ወላጅ ያጡ ህፃናትን ልንንከባከብ እንችላለን። በበጎ ፈቃድ ተመልካች ያጡ ሰዎችን ልንመለከት እንችላለን። አካባቢያችንን ልንጠብቅ እንችላለን። በበጎ ፈቃድ የተጎሳቆሉ ብዙ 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 ነገሮች ይኖራሉ እና የተጎሳቆለ የተረሳውን ክፍል ልናርምበት ልናለመልምበት እንችላለን ማለት ነው። ስለዚህ በጣም ወሳኝ ነገር ነው ማለት ነው። በጎ ፈቃድ ማለቴ አገልግሎት ማለቴ ነው። ስለዚህ በጎ ፈቃድ አንዱ አገልግሎት መንገድ ስለሆነ ያንን ማድረግ ይጠበቅብናል ማለት ነው። ያንን ማድረግ ይጠበቅብናል። አገልግለን አንዱ የሀብት መገለጫ ነው። ምን ያክል እናገለግላለን፣ ምን ያክል ለሰዎች የሚተርፍ የሚፈስ የሚቀዳ ህይወት ይኖረናል። ይሄ ወሳኝ ነገር ነው ማለት ነው። ወሳኝ ነገር ነው። ከእኛ ሌሎች ሰዎች ምን የሚቀዳ ነገር ያገኛሉ? ከእኛ ምን የሚተርፍ የሚፈስ ነገር እኛ ስናልፍ መጨረሻ ላይ በምን ያስታውሱናል? በሰርቪሳችን ነው የሚያስታውሱን እንጂ ሀብታችንማ እኛን ነው ያገለገለው ካላገለገልንበት ማለቴ ነው። ሌሎቹን እንዲያገለግል ካላዋልነው ምናልባት ሀብታችን እኛን እንጂ ሌሎችን አላገለገለም። ስለዚህ ስናልፍ ማንም ላያስታውሰን ይችላል። ማንም በዙሪያችን ካሉ ጥቂት ሰዎች በስተቀር ላያስቡን ይችላሉ። ስለዚህ ሀብታችንም ይሁን ንብረታችን ሌሎቹን ሰዎች እንዲያገለግል፣ ሌሎቹ ሰዎች እንዲጠቀሙበት ማድረግ በእውቀታችን በጉልበታችን ሊሆን ይችላል። ግዴታ ገንዘብ መኖር አይጠበቅበትም አገልግሎት ለመስጠት።
አገልግሎት ለመስጠት፣ በሰዎች ልብ ላይ ለመኖር ሀብት ግዴታ ላይሆን ይችላል። እውቀታችን ማገልገል ይችላል። መንፈሳዊነታችን ማገልገል ይችላል። ጉልበታችን ማገልገል ይችላል። ሌላው ቢቀር ማለት ነው ቅንነታችን፣ በጎ አስተሳሰባችን ሌሎቹን ሊያገለግል ይችላል። ስለዚህ ሰዎችን በማገልገል፣ ሰዎችን በመጥቀም፣ ሰዎችን በማገልገል ውስጥ አንድ ሀብት ማካበት እንችላለን ማለት ነው። ሀብት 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 አንዱ ማግኛ መንገድ ነው ማለት ነው። ሰዎች ለስልጣን ይሯሯጣሉ አይደለ? ለስልጣን ይተጋሉ። ገንዘብ ብቻ አይደለም፣ ለዝና ሊሆን ይችላል፣ ለመታወቅ ሊሆን ይችላል። በዛ ውስጥ በሰዎች ልብ ውስጥ በፍቅር መኖር ይቻላል። ማዘር ትሬዛ በአገልግሎታቸው ምን ያክል እንደተወደዱ እናውቃለን አይደለ? ማዘር ትሬዛ ምን ያክል የተወደዱ፣ የተናፈቁ፣ የሚወደዱ፣ still እስካሁን ድረስ የሚናፈቁ ሰው እንደሆኑ እናውቃለን። ሌሎቹም እንደዚህ በጣም ቢኒያም፣ ሜቄዶንያ ቢኒያም ምን ያክል ሰዎችን በማገልገል ውስጥ፣ አረጋውያንን፣ አእምሮ ህመምተኞችን በማገልገል ውስጥ ምን ያክል በብዙ ሰዎች ልብ ውስጥ እንዳለ፣ ከተገልጋዮች ሰዎቹም ውጪ የሆነ ሰው ምን ያክል እንደሚወደው፣ እንደሚናፍቀው እናውቃለን። ስለዚህ ማገልገል እጅግ ወሳኝ ነገር ነው። በማገልገል ሀብት ማግኘት ይቻላል። ሀብት ማግኘት ማለት ቀጥታ ሀብቱን ገንዘቡን ማለት ባይሆን እንኳን በጥሬው በሰዎቹ ዘንድ ያለን ክብርና በሰው ልብ ውስጥ የተቀረጸው ነገር በራሱ ሀብት ነው ልላችሁ እወዳለሁ ወዳጆቼ። እነዚህ እንግዲህ ስምንቱ የሀብት አይነቶች ናቸው ማለት ነው። የሀብት ክፍሎች ናቸው ማለት ነው። ስምንቱ የሀብት ክፍሎች ናቸው። መልካም ጊዜ ይሆንላችሁ። እነዚህን አመጣጥናችሁ ከ1 እስከ 8 የዘረዘርኳቸውን አመጣጥናችሁ፣ ማለትም እድገት፣ ራሳችሁን ሁልጊዜ በማሳደግ ውስጥ ቤተሰባችሁን፣ ሙያችሁን፣ ክህሎታችሁን ማለት ነው በማሳደግ ውስጥ፣ በማገልገል ውስጥ ገንዘባችሁን፣ ገንዘብ wealth money ያልኩትን ማለት ነው። ደህንነታችሁን፣ ጤንነታችሁን በመጠበቅ ውስጥ እነዚህ በሙሉ ሳትረሱ፣ እያንዳንዱን አንዱ በአንዱ ሳይጣፋ ሳይረሳ ሁሉንም አመጣጥናችሁ እንድታድጉ እመኝላችኋለሁ። መልካም እድገት፣ ሀብት የማፍራት ጊዜ ይሆንላችሁ። አንዱ ጎሎ ከሆነ የጎደለውን ለመሙላት ደግሞ መትጋት ደግሞ ያስፈልጋል። ስለዚህ መልካም ሀብት፣ የተመጣጠነ ሀብት የምታፈሩበት ጊዜ ይሆንላችሁ። መልካሙን ሁሉ እመኝላችኋለሁ። መልካም የሀብት ማፍሪያ ጊዜ። አመሰግናለሁ ስለተከታተላችሁኝ። Subscribe፣ share።